አልመሰገንም ምን ጥሩ ብሰራ ናዎ የኔ እድል።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ስለ doggy style ባወራ ምን ይለኛል? ምን ይለኛል? ምንም። ለምንድን ነው doggy style ተወዳጅ የሆነው?
ያውቃለው መላ ያሳልፋለው ሁሉንም በመላ።
የልቡ ላይ ንግሥት አንቺ ነሽ ሕይወቱ፣ ዘውትር አለሁ በይው አትራቂ ከጎኑ መጽናኛ ሁኝለት።
ጋላ ሲበዳችሁ ይውልና ሲበዳችሁ ያድራል። ከዛን ደግሞ ስለ እሱ ለመተርጎም comment ላይ እየሄዳችሁ ጋላ ጋላ ትላላችሁ። እናንተ ስለ ጋላ ምን የምታውቁት ነገር የለም።
የራይድ ሹፌሮችን መግደል በጣም ፋሽን ሆኗል። አሁን አትግደሉም በቃ። እንዴ ሎተሪ አዙረው እንጨት ለቅመው ምን ያሳደገ ምስኪን ቤተሰብ አለ እዚህ ጋር። ሁሉ ነገር የሆነችው እቺ መኪና መተዳደሪያ አድርጎ የሚኖር አለ። ከአረብ ሀገር እህቱ ልካም ለቤተሰብ መተዳደሪያ ከትንሽ ተነስቶም እቁብ ጥሎ ምናምን እቁቡን ገና ሳይጨርስ የገዛም አለ። ቢያንስ ሌላ ነገር ሰርቶ እቁቡን እንዲጨርስ እድልም አልሰጣችሁትም እኮ። እሱም ብታተርፉት እኮ እዛም እዛም ብሎ የሆነ ነገርም ሰርቶ ተራ ላይም ቆሞ ተሸክሞም ቢሆን አትክልት ተራ ምንም ሰርቶ የምንወደውን ስራ እስክንሰራ እኮ ማንወደውን ስራ ልንወደው ይገባል። እንበላበታለና ቤት ኪራይ ይከፍልልናል። እሱን እድልም አልሰጣችሁትም። ድብን ነው። ከዛ መኪናውን ስድ ነው፣ ድፍት ነው። ለስልክ ብላችሁ ሰው እየገደላችሁ የወንጀል መዝገብ አይተናል። ለ15 ሳንቲም ተብሎ ሁለት ሆናችሁ ሰው ገድላችኋል። ገንዘብ አለው ብላችሁ እርግጠኛ ሳትሆኑ ሁለት ኮንክ አታስፈራራም፣ አትወስድም። አይበቃም ነፍስ መጥፋቱ። እግዚአብሔር ያክብርልኝ።
እናትዬ ምንድን ነው የምሰራሽ?
ዝም ብለህ ለቀም ለቀም አድርገው።
ምኑን ነው የምለቅመው? ቅማሉን ነው?
አንተ ክፍታፍ፣ ዝም ብለህ አፍህን ዘግተህ ስራህን ስራ። እኔ የምልሽ የሂሩትን ጉድ ሰማሽ እንዴ? ሂሩት የቷ? ሂሩት ናታ የኔ ጎረቤት። እንዴ ምን ሆነሽ ደግሞ እሷ? ባክሽ ከስራ ስገባ ባሏ ከ18 ሴቶች ጋር ተኝቶ አላገኘችውም? እንዲህ አይነት ቅሌትማ አይተንም አናውቅም። እኔ አላምንሽም።
አረ እንዳታምኛት በእናትሽ። እንዴ አንቺ አይደብርሽም እንዴ? እዚህ ሰፈር አሁን እንኳን 18 ሰው የሚያስተኛ አልጋ 18 ሰው ሊተኛበት የሚችል መሬት ያለው ሰው አለ? አረ በልኩ እንቀደድ። ምን ሆነሽ?
ምን አገባህ? እኔ እና እሷ በተቀደር ነው አንተ።
እኔ እውነቱን ነው የተናገርኩት። አንቺ ደግሞ ኃጢአት ውስጥ እየከተትሽኝ ነው።
ደግሞ እኔ ምን አረኩ ደግሞ? ምን ሆንክ ደግሞ?
እንዴ ቅማል ሁቱና ቱትሲ እኔ ላይ የተደገመ የዘር ጭፍጨፋ እየደረሰብኝ ነው እያለች ነው።
ምን ነው አንተ ግን ስደቡኛልክ፣ በጣም ስደቡኛልክ እኮ አልታወቀህም። እና አንቺ ጋር ምን አዲስ ነገር አለ?
መቼስ ስለ አስካልሽ ሰምተሻል አይደል?
አስካልሽ ደግሞ ምን ሆነች?
አምጣ የወለደቻቸውን 12 ልጆቿ እንዲህ የሚያስመርምራ የባሏ እንጂ የራሷ እንዳልሆነ አወቀች።
እኔ አላምነሽም።
ኧረ አንቺም እንዳታምኛት በእናትሽ። አንቺ እንዴት ነው አምጣ የወለደችው ልጅ የራሷ የማይሆነው? ኧረ በእናትሽ ይደብርሽ፣ በልኩ እንቀደድ። ራሷ አምጣ ወልዳ እንዴት ነው የራሷ ልጅ የማይሆነው? ኧረ እዚህ ስትገቡ ምንድን ነው የምታወሩት? የባሏ ነው የእሷ አይደለም። አምጣ የወለደችው ግን እሷ ነች። ኧረ
እንቀደድ። አንተ ምን አገባህ?
እውነቷን ነው። ክፍታፍ፣ አንተ ምን አገባህ? ክፍት እንደመጣልህ አታውራ። አንቺ በጣም እየተሳደብሽ እኮ ነው። ይታወቅሻል?
አዎ ይታወቀኛል። ገና ሰድባሃለሁ፣ ገና ጨምርልሃለሁ። እሺ ምን አባ እንደምታመጣ እናያለን። እሺ ምንም አታመጣም። እሺ ኧረ ሴትዮዋ ልላጫት ነው።
ገና አንቺንም እላጭሻለሁ፣ ጠብቂሽ።
እኔ ወሎዬዎች ምናቸው ይጠላል፣ እኔ ወሎዬዎች ምናቸው ይጠላል፣ እንኳንስ ፍቅራቸው ወዛቸው ያጠግባል። ተይ ዘመድዬ፣ ተይ ዘመዳለም።
ያኔ ዘጠነኛ ክፍል እያለን XXX ማለት የሮማውያኖች ቁጥር ነው ብሎ ነበር አስተማሪያችን ያስተማረን። ነገር ግን እኔ ዛሬ ጎግል ላይ XXX ብዬ search ሳደርግ ሮማውያኖች ራቁታቸውን ወጡ።
እሺ ተማሪዎች፣ እየዞርኩ ያለው የቤት ስራችሁን ወጣ ወጣ አድርጉ።
የቤት ስራ አልሰራም።
ማን ነው? አይ አንተ ልጅ ተው ተው ተው፣ እሺ አትፈትሽ፣ ቦርሳ ውስጥ ምንም የለም። እኛን አትሸውደንም። እሺ ተው። ለምንድን ነው ያልሰራው? ንገረኝ እስቲ።
ሰርቼ ነበር ግን ረስቼው እኮ ነው teacher ደብተሬ።
ሰርቼ ነበር ግን ደብተሬን ረስቼው መጣ።
ምሳቃ ረስተሃል ወይ? እሺ ቁርስስ ዛሬ የበላከውን ረስተሃል? አንተ ሆዳም።
መብራት ጠፍቶ ነበር እኛ ሰፈር። ውሸታም teacher፣ teacher ውሸቱን ነው። መብራት እኛ ሰፈር ነበረ። ደግሞ የእነሱ ቤት ከእኛ ቤት አጠገብ ነው።
ለምን ትዋሻለህ? እኔ አንተን መግረፍ ሰልችቶኛል። በዛ ላይ መግረፊያም ያልያዝኩም እኔ ምን እንደማደርግ አላውቅም።
መግረፊያ ከሌለ እኔ ከሌላ ክፍል ይዤ ሄጄ ልምጣ teacher?
እሱም የተቀደሰ ሀሳብ ነው።
እድሌ ሆነና የጭንቄ መከራ አልመሰገንም ምን ጥሩ ብሰራ ናዎ የኔ እድል።
ሞኝ ነው ተላላ፣ እኔ በለፋሁት ተመስጋኙ ሌላ።
እኔ የምለው ብራ።
ወዬ ማን?
ባለፈው ተበላሽቶብኛል ያልከው ስልክ ሰራለህ እንዴ?
እምቢ አለኝ እኮ።
እና በምን እየተጠቀምክ ነው?
በ sister ስልክ።
እኔ ደግሞ ሳልነግርህ።
ምን?
iPhone 7 ገዛው እኮ።
እና አንዱ ስጠኛ።
አንቺ ባባ ምንሽ የተናደዱ?
ኧረ ተመታሁ።
ኧረ የሌለ አፍልቷል።
አባት ነው እንብላ አይባልም እንዴ?
ይሄን በልቼ ጨርሻለሁ። ይሄን ትበያለሽ?
ጋላ ሲበዳችሁ ይውልና ሲበዳችሁ ያድራል። ከዛን ደግሞ ስለሱ ለመተርጎም comment ላይ እየሄዳችሁ ጋላ ጋላ ትላላችሁ። እናንተ ስለ ጋላ ምን የምታውቁት ነገር የለም። ምድረ ደደብ፣ ጭንቅላታችሁ የማይሰራ የቆማጣ ልጆች ማለት አፋችሁን ብትዘጉ ይሻላችኋል። አደባችሁን ገዝታችሁ ብትቀመጡ ይሻላችኋል። ካሁን በኋላ ማለት comment ኤ ላይ ገብታችሁ ጋላ ካላችሁ ውርድ ከራሳችሁ አይወርድም። እናታችሁንና ትላትላሞች ከዛሬ ጀምሮ ማለት እንደውም እናንተ የጋላ ሽንት አጣቢ ናችሁ። እሺ፣ ሽንቱን እንደ ሚሪንዳ እያማረሽ ማለት ለመጠጣት የማታገኙት ደደቦች። ጋላ እንደናንተ መሰላችሁ እንዴ? ጋላ እኮ ረግጦ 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 ወቅጧቸው ትቷቸው ዘለዋል፣ ሄደዋል። በጣም ረጅም መንገድ ሄደዋል። አትደርሱበትም። ስለዚህ አፋችሁን ብትዘጉ ይሻላችኋል። የቅናት መንፈሳችሁን ደግሞ እዛው እቤታችሁ ውስጥ አስቀምጡት። እሺ ቡዶች፣ የቡዳ ዘሮች ስታስጠሉ፣ ምድረ ቅማል የቅማል ዘሮች ደደብ።
ሲጀመር እኮ እየመጡ ነበር። የዱባለ ልጅ መጣች ማለት።
ኧረ ጋሽ ዱባለ ልጅ ምን እሺ ለውራ።
ኧረ ወራት ዛሬ ማለት
እማ ሰላም።
ሰላም።
ስምሽ እንኳን አልተዋወቅንም።
ሳራ።
ሳራ ዱባለ።
ወይ የት አለና?
የልቡ ላይ ንግስት አንቺ ነሽ ሕይወቱ፣ ዘውትር አለሁ በይው አትራቂ ከጎኑ፣ መጽናኛ ሁኝለት ለጭንቅም ላዘኑ።
ሐቁን ጠብቂለት፣ ትእዛዙን አክብሪ፣ ከሱ ፍቃድ ሌላ በጭራሽ አትስሪ።
ያገባ ማገባ ሚስት ያጨው ማጨ ድገሟ። ጄምባ ብቻ ቀረ ፓንቱ ላይ የረጨ።